ዛሬ ከሰዓት በርከት ያሉ አዳዲስ ጉዳዮች ተሰምተዋል። ከነዚህ መካከል የቀድሞ የማንቸስተር ሲቲ አምበል ቪንሰንት ኮምፓኒ አዲሱ የበርንሌ አሰልጣኝ ተደርጎ ተሹሟል። ቤልጂየማዊ አሰልጣኝ ከፕሪሚየር ሊጉ የተሰናበተው በርንሌን በቻምፒዮንሺፑ እንዲያሰለጥን ነው የኃላፊነቱን የተረከበው። 36 ዓመቱ ላይ ይገኛል። ይህ ተከላካይ በርንሌን እንደ አዲስ ለመገንባት ኃላፊነት ተጥሎበታል። ምን ያክል ጊዜ በቡድኑ ይቆያል የሚለው ጉዳይ አልታወቀም። ነገር ግን በርንሌ ወደ ሻምፒዮንሺፑ በተጠናቀቀ ውድድር ዓመት መውረዱ ተጠናቋል። ቡድኑን ወደ ፕሪሚየር ሊጉ የመመለስ ኃላፊነት ተሰጥቶታል። ባለፈው ግንቦት ወር ላይ ነበረ ከአንደርሌክት ኃላፊነቱ የለቀቀው በጋራ ስምምነት ይህንን የበርንሌን ኃላፊነት ለመረከብ ሲል። 2019 ላይ በተጫዋች አሰልጣኝነት ነበር ማሰልጠንን የጀመረው በአንደርሌክት። ከዛ በኋላ የተሻለ ነገር ሰርቷል። በተጠናቀቀው የውድድር ዓመትም እንደዚሁ የቀድሞ ክለቡ አንደርሌክት ሶስተኛ ደረጃን በቤልጂየም ሊግ ይዞ እንዲያጠናቀቅ አስችሎ ነበረ። ስለዚህ አሰልጣኝ ሾን ዳይችን ተክቶ ቋሚ አሰልጣኝ ሆኖ የቀድሞ ማንቸስተር ሲቲ አሰልጣኝ ቪንሰንት ኮምፓኒ እንመለከተዋለን። ዋይኒ ሩኒ ነው ወደዚህ ስራ እንድገባ ያደረገኝ የሚል አስተያየቱን ሰጥቷል። ሩኒ በደርቢ ካውንቲ ሲያሰለጥን እንደነበር ይታወቃል። ቡድኑ ማትረፍ ባይችልም ሌላኛው የተሰማው ከሰዓት ትልቁ ጉዳይ ቶተናም ኢቬስ ቢሱማን ከብራይተን ለማስፈረም መስማማቱ ተገልጿል። በቶተናም የ5 ዓመታት ኮንትራት ይፈርማል ነው የተባለው። ቶተናም ለብራይተን 25 ሚሊዮን ዩሮ እንደሚከፍልም ተገልጿል። በብራይተን ቀሪ የአንድ ዓመት ኮንትራት ብቻ ነው የነበረው። ስለዚህ ለአንድ ዓመት ኮንትራቱ 25 ሚሊዮን ፓውንድ ቶተናም መክፈል ግዴታ ኖሮበታል። አሰልጣኝ አንቶኒዮ ኮንቴ ከወዲሁ የሚፈልጓቸውን ተጫዋቾች ወደ ቡድናቸው እያቀላቀሉ ይገኛሉ። ከዚህ አስቀድሞ ኢቫን ፔሪሽችን አምጥቷል። ከዚህም በተጨማሪ የቀድሞ የሳውዛምፕተን ግብ ጠባቂ ፍሬዘር ፎርስተርንም በግብ ጠባቂነት ወደ ቡድናቸው አምጥቷል። በቀጣዮቹ ጥቂት ቀናት ኢቬስ ቢሱማ የጤና ምርመራውን አከናውኖ አዲሱ የቶተናም ተጫዋች ይሆናል። በዘንድሮ የክረምት የዝውውር መስኮትም የአሰልጣኝ አንቶኒዮ ኮንቴን የሚቀላቀለው ሶስተኛው ተጫዋች ይሆናል ተብሎ ነው የሚጠበቀው። ሌላኛው የተጠናቀቀው ዝውውር የኔማንያ ማቲች ነው። ኔማንያ ማቲች ከአሰልጣኝ ዦዜ ሞሪኖ ጋር በድጋሚ የሚሰራበትን እድል አግኝቷል። ከትናንት አመሻሽ ጀምሮ ወደ ጣሊያን መጓዙ ሲሰማ ነበረ። የጤና ምርመራውን ካከናወነ በኋላ አዲሱ የሮማ የአማካይ መስመር ተጫዋች መሆኑ ተረጋግጧል። ይህ ተጫዋች በሮማም 21 ቁጥር መለያን እንደተለመደው እንደሚያደርግ ነው የተገለጸው። ከማንቸስተር ዩናይትድ ጋር ያለው የውል ስምምነት መጠናቀቁን ተከትሎ በነጻ የ33 ዓመቱ ሰርቢያዊ ወደ ዦዜ ሞሪኖ ያመራው። ከዦዜ ጋር በቼልሲ ሰርቷል፣ በማንቸስተር ዩናይትድ ሰርቷል። አሁን ደግሞ በሮማ አብሯቸው ይሰራል። ስለዚህ ለሶስተኛ ጊዜ በሶስተኛ ክለብ ከዦዜ ጋር የሚሰራበትን እድል አግኝቷል። ኔማንያ ማቲች ሁለት የእንግሊዝ ፕሪሚየር ሊግ፣ የኤፍኤ ካፕ ዋንጫዎችን እንደዚሁም ሌሎች ዋንጫዎችን ማሳካት ችሏል። ስለዚህ ወደዛ ማምራቱ ተረጋግጧል። የኦሬሊያ ቹዋሜኒ የዝውውር ሁኔታ ቀድሞ ስለመጠናቀቁ ስንሰማ ነበረ። ዛሬ ሪያል ማድሪድ ክለቡ በሳንቲያጎ ቤርናቢው ከደጋፊዎች ጋር አስተዋውቆታል። በሪያል ማድሪድም 18 ቁጥር መለያን እንደሚለብስ ይፋ ተደርጓል። ማድሪድ እስከ 100 ሚሊዮን ዩሮ በሚደርስ ገንዘብ ነው ይህንን ተጫዋች ወደ ክለቡ ያመጣው። አስደናቂ እንቅስቃሴን በፈረንሳይ ብሔራዊ ቡድን እንደዚሁም ደግሞ በክለቡ ሞናኮም ሲያሳይ ነበረ። በርካታ ፈላጊዎች እንደነበሩት ይታወቃል። ተጫዋች ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ ይህንን ተጫዋች ወደ ቡድናቸው ማምጣት ይፈልጉ ነበር። የተሳካለት ግን ሪያል ማድሪድ ነው። ተጫዋቹ ከዝውውሩ በኋላ ወይም ዛሬ 18 ቁጥር መለያውን ከተረከበና የውል ስምምነቱን ከፈረመ በኋላ ኪሊያን ምባፔ ወደ ፓሪስ ሴን ዠርመን እንድቀላቀል ጠይቆኝ ነበረ። ነገር ግን ወደ ሪያል ማድሪድ እና ወደ ሪያል ማድሪድ ብቻ መሄድ እንደምፈልግ ነግሬው ነው ወደ ፒኤስጂ ሳልሄድ የቀረሁት የሚል አስተያየቱን ሰጥቷል። ስለዚህ ኦሬሊያን ቹዋሜኒ ወደ ሪያል ማድሪድ የሚያደርገውን ዝውውር ዛሬ አጠናቋል። ማንቸስተር ዩናይትድ ቪቲንሃን ከፖርቶ ለማስፈረም የውል ማፍረሻውን ለመክፈል ፈቃደኛ ነው የሚል መረጃን የተለያዩ የእንግሊዝ ብዙሃን መገናኛዎች እያስነበቡ ይገኛሉ። ተጫዋቹ 34 ሚሊዮን ፓውንድ ነው የውል ማፍረሻው። ይህንን ገንዘብ ማንቸስተር ዩናይትድ ለመክፈል ፈቃደኛ ሆኗል እያስባለ ይገኛል። በቀጣዮቹ ጥቂት ሰዓታት ምናልባት ማንቸስተር ዩናይትድ ይህንን ገንዘብ ለመክፈል ፈቃደኛ ይሆናል የሚሉ ሀሳቦች የተሰሙ ይገኛሉ። ቪቲንሃ 2021 ውድድር ዓመት ማለትም ባለፈው የውድድር ዓመት እንደዚሁ ከዚህኛው የውድድር ዓመት መጠናቀቅ አስቀድሞ በነበረው ዓመት ወደ እንግሊዝ መጥተው ለወልቭስ ተጫውቶ ነበርና ወልቭስ ያኔ በ17 ሚሊዮን ፓውንድ ብቻ ይህንን ተጫዋች ውል ቋሚ ማድረግ አማራጭ ነበረው። ያንን አልተጠቀመበትም። ከዛ በኋላ አሁን በእጥፍ ጨምሮ ዋጋው ወይም የውል ማፍረሻው 34 ሚሊዮን ፓውንድ ሆኖ ወደ ማንቸስተር ዩናይትድ የሚያመራበት እድል እንዳለ ተሰምቷል። ኡስማን ዴምቤሌ በባርሴሎና ለመጨረሻ ጊዜ የቀረበለትን የውል ማራዘሚያ ጥያቄ ውድቅ እንዳደረገ ተሰምቷል። የ25 ዓመቱ ተጫዋች ሰኔ 30 ውሉ ያጠናቀቃል። ባርሴሎና ይህንን ተጫዋች ከቡድኑ እንዲወጣ ፍላጎት የለውም። ተጫዋቹ ግን ባርሴሎናን እየጠየቀው ያለው ነገር ከባርሴሎና አቅም በላይ ስለሆነ ተጫዋቹ በክለቡ የማይቆይበት እድል ሰፍቷል ተብሏል። 2017 ላይ በ120 ሚሊዮን ፓውንድ ነበር ባርሴሎናን ተቀላቅሎ የነበረው ኡስማን ዴምቤሌ በተለያዩ ከባህሪ ከጉዳት ጋር በተያያዘ ለባርሴሎና በሚፈለገው መጠን ግልጋሎቱን እየሰጠ ተጫዋች አይደለም። አሁን ይሄኛው ተጫዋች ወደ ቼልሲ የሚያመራበት እድል ሰፊ ስለመሆኑ ተሰምቷል። ሊድስ ዩናይትድ የውድድር ዓመቱን ወይም በክረምት የዝውውር መስኮት ሶስተኛ ፈራሚውን ሊያረጋግጥ ተቃርቧል ተብሏል። ማርክ ሮካ ስፔኑን አማካኝ ከባየር ሚዩኒክ ለማስፈረም ያቀረበው 10.3 ሚሊዮን ፓውንድ በባየር ተቀባይነት ሊያገኝ ነው የሚል መረጃን ዴሊ ሜል እያስነበበ ይገኛል። 25 ዓመቱ ላይ የሚገኝ ተጫዋች ነው። ነገ ወይም ደግሞ እስከ ረቡዕ ድረስ የዚህ ተጫዋች ዝውውር ይፋ ይደረጋል ተብሏል። ጄሴ ማርሽ የሊድስ ዩናይትድ አሰልጣኝ አሮንሰንና ክሪስተንሰንን ሁለቱ የአርቢ ሳልዝቡርግ ተጫዋቾችን 35 ሚሊዮን ፓውንድ በሚደርስ ገንዘብ ማስፈረማቸው ይታወቃል። አሁን ደግሞ የ25 ዓመቱን ማርክ ሮካን ወደ ክለባቸው ለማምጣት ፍላጎት አላቸው። ባየር ሙኒክ በ2020 ነበር ከኤስፓኞል ይህንን ተጫዋች አስፈርሞት የነበረው። ነገር ግን መሀል ላይ እንደ ሊዮን ጎሬትስካ መኖር፣ ከዚህም በተጨማሪ ዮሹዋ ኪሚህ አይነት ተጫዋቾች አሉ። ስለዚህ ከቡድኑ ጋር ብዙም ላይቀጥል ይችላል እየተባለ ይገኛል። የዚህ ተጫዋች ወደ ሊድስ ዩናይትድ መምጣት ምናልባት የካልቨን ፊሊፕስን ወደ ማንቸስተር ሲቲ የሚያደርገውን ዝውውር ሊያፋጥነው እንደሚችል ነው እየተነገረው። ክርስቲያን ኤሪክሰን ወደ ማንቸስተር ዩናይትድ ሊያመራ ይችላል የሚል መረጃን ዲ አትሌቲክ መረጃ አውጥቷል። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም አሁን ውል የለውም፣ ከብሬንትፎርድ ጋር የሚለያይ ነው የሚሆነው። የአማካኝ ክፍሉ ለማጠናከር ሲል ኤሪክሰንን ወደ ክለቡ ለማምጣት ፍላጎት አለው ተብሏል። ክርስቲያን ኤሪክሰን፣ ፖል ፖግባ፣ ኔማንያ ማቲች እንደዚሁም ሁዋን ማታ ለቋል በማንቸስተር ዩናይትድ። ስለዚህ እነሱን እንዲተካ ፍላጎት አለው ተብሏል። ምናልባት ግን በሚና ረገድ ከሌላኛው ፖርቱጋላዊ ተጫዋች ከብሩኖ ፈርናንዴሽ ጋር አንድ አይነት ቦታ ላይ ነው የሚጫወተው። እንዴት ያደርጋል የሚለው ጉዳይ ይጠበቃል። ብሬንትፎርድ ተጫዋቹን ውል በተጨማሪ አንድ ዓመት ማራዘም ይፈልግ ነበር። ቶተናም የሚፈልጓል። ማንቸስተር ዩናይትድ ግን ኤሪክሰንን የሚያስፈርመው የደዮንግ ዝውውር ሁኔታ የማይሳካላቸው ከሆነ ነው የሚል መረጃን ወጥቷል። ሳዲዮ ማኔን ለማስፈረም ባየር ሙኒክ ሶስተኛ ጥያቄ ለማቅረብ ተዘጋጅቷል የሚል መረጃ ወጥቷል። ተጫዋቹ 25 ሚሊዮን ዩሮ ቀድሞ አቅርቦ ነበረ። ባየር ሙኒክ በድጋሚ 30 ሚሊዮን ዩሮ ማቅረቡ ሁለቱ ጥያቄዎች ውድቅ ተደርጎበት ነበር። አሁን ሊቨርፑል የሚፈልገውን ገንዘብ ለማቅረብ ባየርኖች ፍላጎት አላቸው ተብሏል። 40 ሚሊዮን ዩሮ ቀድሞ ይከፍላሉ። ከዛ በኋላ እንደ ቡድን እንደዚሁም ተጫዋቹ እንደ ግል የሚያሳካውን ስኬት ተመልክተው 5 ሚሊዮን ዩሮ ለሊቨርፑል የመክፈል ፍላጎት አላቸው ተብሏል። ዳርዊን ኑኔዝ ቅድም በቅንብራችን እንደሰማነው ይሄኛው ተጫዋች ወደ ሊቨርፑል የሚያደርገው ዝውውር ሊጠናቀቅ እንደዚሁ ተቃርቧል። ወደ እንግሊዝ መድረሱን የሚያሳዩ ምስሎችም ወጥቷል። በቀጣዮቹ ጥቂት ሰዓታት የዳርዊን ኑኔዝን ዝውውር ሊቨርፑል ይፋ ያደርጋል። ከዛ በኋላ ሳዲዮ ማኔ ወደ ባየር ሙኒክ እንዲያመራ ይፈቅዱለታል ተብሏል። መሪው ቅዱስ ጊዮርጊስን ከባህር ዳር ከተማ ያገናኘው ጨዋታ በ26ኛ ሳምንት ሁለተኛ ጨዋታ ነው። ቀደም ብሎ 4 ሰዓት ላይ የተደረገ መርሃ ግብር ነበር። እሱ መለስ ብለን እናነሳለን። ቅዱስ ጊዮርጊስ 2-2 በሆነ ውጤት ነው ዛሬ ከባህር ዳር ከተማ ጋር አቻ የተለያየው። ከጨዋታው አስቀድሞ ቅዱስ ጊዮርጊስ ወደ ነጥቡን ወደ ከፍ ለማድረግ እና ከተከታዩ ፋሲል ከነማ ያለውን ልዩነት ወደ 8 ለማስፋት አስቦ ነበረ። እንደዚሁም ደግሞ ተጋጣሚው ባህር ዳር ከተማም ከወራጅ ቀጠናው ለመውጣት ጥረት የሚያደርግበት ጨዋታ ነበረ። ለማንኛውም 2-2 በሆነ ውጤት ተጠናቆ አንዳንድ ነጥቦችን ነው ያገኙት። ዛሬ ለቅዱስ ጊዮርጊስ ሁለቱን ግቦች ያስቆጠሩት ሃይደር ሸረፋ በ36ኛው ደቂቃ በፍጹም ቅጣት ምት፣ እንደዚሁም ደግሞ ጋቶች ፓኖምን ቀይሮ የገባው ከናን ማርክነህ 61ኛው ደቂቃ ኳስና መረብን አገናኝቷል። የጨዋታው ልዩነት ፈጣሪና ኮከብ የነበረው ኦሴ ማውሊ ሁለቱን የባህር ዳር ከተማ ሁለት ግቦች ማስቆጠር ችሏል። ቅዱስ ጊዮርጊስ በዘንድሮ የውድድር ዓመት በአንድ ጨዋታ ከአንድ ግብ በላይ ሲቆጠርበት ለመጀመሪያ ጊዜ ነው። አንድ ነጥብ ማግኘቱን ተከትሎ 54 ነጥቦች ላይ ደርሷል። ወደ 6 ልዩነቱ ሰፍቷል። በቀጣይ ግን ፋሲል ከነማ በዘንድሮ የውድድር ዓመት 16ኛ ደረጃ ላይ ከሚገኘው ሰበታ ከተማ ጋር ይጫወታል። ያንን መርሃ ግብር የሚያሸንፍ ከሆነ ፋሲል ከነማ ልዩነቱ ወደ 3 ዝቅ ይላል። ስለዚህ ቀድሞ ይጠናቀቃል ተብሎ ሲጠበቅ የነበረው የኢትዮጵያ ፕሪሚየር ሊግ እስከ መጨረሻው ሳምንት ድረስ እንደዚሁ የዋንጫ ፉክክሩ እንደሚቀጥል ነው የሚጠበቀው። ዛሬ ቅዱስ ጊዮርጊስ በአቻ ውጤት ጨዋታውን ፈጽሟል። ሲዳማ ቡና ከአርባ ምንጭ ከተማ ያደረጉት የ26ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የመክፈቻ ጨዋታ ነበረ። 2-1 በሆነ ውጤት አርባ ምንጭ ከተማ አሸንፏል። ኤሪክ ካፓይቶ ነው ሁለቱን ግቦች ለአርባ ምንጭ ከተማ ያስቆጠረው። የቀድሞ የቅዱስ ጊዮርጊስ ተጫዋች ሳላዲን ዘይድ 37ኛው ደቂቃ ላይ ቡድኑ አቻ አድርጎ ነበረ ሲዳማ ቡናን። ነገር ግን ጨዋታውን በአርባ ምንጭ ከተማ አሸናፊነት ነው የተጠናቀቀው። ሲዳማ ቡና ቢያሸንፍ ከፋሲል ከነማ ጋር የነበረው የነጥብ ልዩነት ወደ 6 ይጠብ ነበር። አሁን እዛው 9 ላይ ነው የሚገኘው። ፋሲል ከነማ የሚያሸንፍ ከሆነ ወደ 12 ይሰፋል። ስለዚህ ቢያንስ ፋሲል ከነማ በኮንፌዴሬሽን ዋንጫ ተሳትፎ እንዲኖረው እንደዚሁም ደግሞ በዋንጫው ፉክክር ላይም እስከ መጨረሻው ለመቆየት የሚያስችለውን ደረጃ በደንብ ያደላደላል። የአሰልጣኝ መሳይ ተፈሪ ቡድን ግን ነጥቡን 34 አድርሶ ወደ ሰባተኛ ደረጃ ከፍ ብሏል። 10 ሰዓት ላይ የጀመረው ወልቂጤ ከተማና መከላከያን እያፋለመ የሚገኘው ጨዋታ አሁን ወደ 68ኛው ደቂቃ ላይ እየደረሰ ነው የሚገኘው። ግብ አልተቆጠረበትም እስካሁን። በሁለቱም ቡድኖች በኩል ግቦችን ለማስቆጠር ሙከራዎች እየተደረጉ ይገኛሉ። እስካሁን ግብ አልተቆጠረበትም። በሁለተኛው አጋማሽ ጨዋታው ምን አይነት ውጤት ኖሮ ተጠናቀቀ የሚለውን እንመለከታለን። ኢትዮጵያ ቡና ከአዳማ ከተማ፣ ወላይታ ድቻ ከአዲስ አበባ ከተማ፣ ድሬዳዋ ከተማ ከሐዋሳ ከተማ ነገ 4፣ 7 ሰዓት እና 10 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ከዚህ ውጪ ወደ አፍሪካ ጉዳይ ስናቀና የናሚቢያ ብሔራዊ ቡድን ኮሊን ቤንጃሚንን አዲሱ አሰልጣኝ አድርጎ መቅጠሩን ዛሬ አስታውቋል። የሀገሪቱ እግር ኳስ ማህበር ለቤንጃሚን የ5 ዓመት ውል እንደሰጣቸው ነው የተገለጸው። ኮሊን ቤንጃሚን ከጊዜው አሰልጣኝ ቦቢ ሳማሪያ ቡድኑን ተረክበው መምራት ጀምረዋል። በቀጣይ ሐምሌ ወር በሚደረገው የኮሳፋ ውድድር ላይ ጥሩ ተፎካካሪ ቡድን ማሳየት ይኖርባቸዋል ተብሏል። ብሔራዊ ቡድኑ ለ2023 የአፍሪካ ዋንጫ ማሳለፍ ሌላኛው ትልቁ የስራ ድርሻቸው እንደሚሆን ነው የተገለጸው። ናሚቢያ ከቦትስዋና ጋር በጣምራ ለማዘጋጀት እየተፎካከረች ትገኛለች። 2027ቱን የአፍሪካ ዋንጫ እስከዛ ድረስ ቡድኑ ማዘጋጀት ይኖርባቸዋል። 2023ቱ የአፍሪካ ዋንጫ ግን ካሜሮን፣ ቡሩንዲ እንደዚሁም ናሚቢያ ነው የሚገኙት። ኬንያ እዚህ ምድብ ላይ ነበረች፣ ስለታገደች በማጣሪያው እየተሳተፈች አይደለም። ከቡሩንዲ ጋር አቻ ተለያይታ ናሚቢያ 1 ነጥብ ኖሯት በደረጃ ሰንጠረዡ ሶስተኛ ደረጃ ላይ ነው የምትገኘው። ወደ አውሮፓ ጉዳዮች ስናቀና ወደ ዓለም ዋንጫ የመጨረሻ ኃላፊን ሀገር የሚለየው ጨዋታ ዛሬ ምሽት 3 ሰዓት ላይ ይደረጋል። በኮስታሪካና ኒውዚላንድ መካከል ነው የሚደረገው። እዛው ካታር በአል ራያን ስቴዲየም የሚደረግ ጨዋታ ነው። ኮስታሪካ በታሪኳ ለሶስተኛ ጊዜ ወደ ዓለም ዋንጫ ለመጓዝ ትጫወታለች። ከዚህም በተጨማሪ ኒውዚላንድ ደግሞ የኦሽኒያ ዞንን ለመወከል በዓለም ዋንጫው የምትጫወት ይሆናል። ሁለቱ ብሔራዊ ቡድኖች በመካከላቸው የ70 ደረጃ ልዩነት ኖሮ ነው ጨዋታቸውን የሚያደርጉት። የሁለቱ አሸናፊ በካታሩ ዓለም ዋንጫ በምድብ 5 ከጀርመን፣ ጃፓንና ስፔን ጋር የሚደለደል ይሆናል። ትናንት አውስትራሊያ ፔሩን በመለያ ምት አሸንፋ 31ኛዋ በካታር ዓለም ዋንጫ ተሳታፊ መሆኗን ያረጋገጠች ሀገር ነች። ዛሬ 32ኛው ሀገር ይታወቃል። ስለዚህ በቀጣይ ሁሉም ከነገ በኋላ 32ቱም ብሔራዊ ቡድኖች ተለይተው የሚታወቁ ይሆናል። ዛሬ በኔሽንስ ሊግ በርከት ያሉ ጨዋታዎች ይደረጋሉ። እንግሊዝ ከሃንጋሪ የሚያደርጉት ጨዋታ ይጠበቃል። ከዚህም በተጨማሪ ጀርመን ከጣሊያን የሚያደርጉትም ጨዋታ በኔሽንስ ሊግ የሚደረግ መርሃ ግብር ነው። ኔዘርላንድስ ከዌልስ፣ ቤልጅየም ከፖላንድ ሌሎች ዛሬ ምሽት የሚከናወኑ የኔሽንስ ሊግ ጨዋታዎች ናቸው።